ዘመናዊ ነኝ በምትለው አውሮፓ እየተካሄደ ላለው የሩሲያ ዩክሬን ጦርነት የሰላም ጥሪዎች ቢበረክቱም ለዓይን የከበዱ፣ ጆሮን የሚያደነቁሩ፣ ሰውነትን የሚያርዱ መሳሪያዎች ከሁለቱም ወገኖች አሁንም በቀላል ቋንቋ እየዘነበ ነው ማለት ይቻላል። ታማኝ አስታራቂን ያጡት ሁለቱ ሀገራት የመደራደር አቅምን ለማሳደግ በዲፕሎማሲውና በጦርነት አውደ ውጊያ እየተዋደቁ ይገኛሉ። በሩሲያ ዩክሬን ጉዳይ የሰላም ሰው ይሆናሉ ተብለው የነበሩት ዶናልድ ትራምፕ በምርጫ ማሸነፋቸው ከተነገረ በኋላ ተደጋጋሚ የማሸማገያ ሀሳቦችን እያቀረቡ ይገኛሉ። እኔ ካሸነፍኩ በ24 ሰዓታት ውስጥ የሁለቱንም ሀገራት እጅ ይዤ አስታርቃለሁ ያሉት ትራምፕ ለቃላቸው ሊታመኑ በሩሲያ ዩክሬን ጦርነት ላይ ደፋ ቀና እያሉ ይገኛሉ። ለጉዳዩ ቅርበት ያላቸው ሞጋቾች በበኩላቸው ዶናልድ ትራምፕ ጉዳዩን በቅጡ የተረዱ አይመስሉም ሲሉ ሀሳባቸውን ይሰጣሉ። በፈረንሳይ ኤሊዜ ቤተመንግስት የተከሰቱት የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ ከፈረንሳዩ ኢማኑኤል ማክሮን እና ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር ውይይት ካደረጉ በኋላ የሩሲያ ዩክሬን ጦርነት በአስቸኳይ የተኩስ አቁም ስምምነት እንዲቋጭ ጥሪ አቅርበዋል። በፈረንሳይ ከ5 ዓመት በፊት በኖተርዳም ካቴድራል ማለትም በፓሪስ የቅድስት ድንግል ማርያም ቤተ ክርስቲያን ካጋጠማት የእሳት አደጋ በኋላ በእድሳት ዳግም ወደ አገልግሎት መመለሷን አስመልክቶ በፓሪስ የተገኙት ትራምፕ በሩሲያ ዩክሬን ጉዳይ ዳግም ፕሬዝዳንት ሆነው ከተመረጡ በኋላ ለመጀመሪያ ጊዜ በፊት ለፊት ግንኙነት ከዘለንስኪ ጋር ተገናኝተዋል። ከውይይቱ በኋላ ትሩዝ በተሰኘ የግል የማህበራዊ መገናኛ ዘዴ ላይ ዶናልድ ትራምፕ ባሰፈሩት ጽሑፍ ከ1000 ቀናት በላይ ያስቆጠረው መጀመር ያልነበረበት የሩሲያ ዩክሬን ጦርነት ከሁለቱም ወገኖች በኩል የበርካታ ዜጎችን ሕይወት መቅጠፉን ገልጸዋል። ሩሲያና ዩክሬን የሰላም ስምምነት በቅርቡ እንደሚፈራረሙ ይጠበቃል። ይህ እብደት መቆም አለበት ሲሉም ትራምፕ አክለዋል። አጠቃላይ የተኩስ አቁም ስምምነት እንዲደረግ ጥሪ ያቀረቡት ትራምፕ ወዳጄና ጠንቅቄ ያውቀዋለሁ ለሚሉት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጦርነቱ እልባት እንዲያገኝ ጥረት እንዲያደርጉ ጠይቀዋል። ዶናልድ ትራምፕ ከቀናት በፊት የሩሲያ ዩክሬን ጦርነት እንዲቋጭ የማሸማጊያ እቅዶችን ማቅረባቸው ይታወሳል። ትራምፕ በእቅዳቸው ዩክሬን ወደ ኔቶ የመቀላቀል ህልሟን እንድታቆምና ሩሲያ በያዘቻቸው ቀጠናዎች ላይ ጦርነት አቁማ ወደ ድርድር እንድትመጣ ቀዳሚው የትራምፕ እቅድ መሆኑ አይዘነጋም። ትራምፕ የሽምግልና እቅዳቸው በሁለቱም ወገኖች ተቀባይነት ባያገኝ ወየሁላችሁ ሲሉ እንደነበርም ይታወሳል። የሶስትዮሽ ውይይት አዘጋጅ ኢማኑኤል ማክሮን ከውይይታቸው በኋላ ለሰላምና ደህንነት በጋራ ጥረት እንቀጥላለን ሲሉ በኤክስ ገጻቸው አስፍረዋል። የአሜሪካና የፈረንሳይ ግንኙነት መልካም ሆኗል ከማለት ውጪ ሩሲያና ዩክሬንን በተመለከተ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ያሉት ነገር የለም። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው ውይይቱ ጠቃሚ እንደነበር ገልጿል። ዘለንስኪ በእኛና በሩሲያ መካከል እየተካሄደ ያለውን ጦርነት ለማስቆም የሚደረጉ ማናቸውም ሰላማዊ ውይይቶች ለሀገራችን ጠቀሜታው የጎላ ነው፣ ሰላም ያስፈልገናል ሲሉ ውይይቱን አድንቀዋል። ሰላም ወረቀት ላይ ብቻ ሳይሆን ዋስትና እንደሚያስፈልገው የገለጡት ዘለንስኪ በዋናነት የሰላም ጉዳይ ላይ ዋስትና የሚያስፈልጋቸው ሁነቶች ትኩረት ያሻቸዋል ብሏል። ከቅርብ ጊዜያት ወዲህ በመካከለኛው ምስራቅ አስታራቂ ሆና የመጣችው ቻይና በመካከለኛው ምስራቅ የሚገኙትን ባላንጣዎች ሳውዲና ኢራን ሰላማዊ ግንኙነት እንዲኖራቸው በማድረጓ በትራምፕ የሰላም እቅድ ውስጥ እንድትካተት ሳያደርጋት አይቀርም ተብሏል። ከቻይና ጋር ግዙፍ ጦርነት ውስጥ ሊገቡ የሚንደረደሩት ትራምፕ በሩሲያ ዩክሬን የሰላም ጉዳይ ላይ የቻይናን እገዛ እንደሚፈልጉ ገልጠዋል። ከ1000 ቀናት በላይ በነጎደው የሩሲያ ዩክሬን ጦርነት እስካሁን ምን ያህል ሞትና ጉዳት ተስተናግዷል የሚለው ቁጥር በገለልተኞች ባይገለጽም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ግን እስካሁን በእኛ በኩል ከ43 ሺህ በላይ የዩክሬን ወታደሮች ሞተዋል ሲሉ ገልጠዋል። ፕሬዝዳንቱ በማህበራዊ ሚዲያ ልጥፋቸው ከ370 ሺህ በላይ ዩክሬናውያን ስለመጎዳታቸው ገልጸዋል። በእርግጥ ይህ ቁጥር ወታደሮችን ይጨምራል የሚለው ነገር እርግጥ ባይሆንም በሩሲያ ወገን በኩል ከ198 ሺህ በላይ የሩሲያ ወታደሮች መሞታቸው መረጃው አለኝ የምትለው ኬቭ ከግማሽ ሚሊዮን በላይ ሩሳውያን በዩክሬን ጥቃት ጉዳት አስተናግደዋል ስትል ተደምጣለች። በእርግጥ የኬቭን ሪፖርት የሚያረጋግጥ አካል አልተገኘም። የሩሲያው ቃል አቀባይ ዲሚትሪ ፔስኮቭ በሁለቱ ወገን ስለ ኪሳራ የተጠቀሱ አሃዞችን በግልጽ እንደሚታየው በዩክሬን ትርጓሜ የተሰጣቸውና የዩክሬንን አቋም የሚያንጸባርቁ ስለመሆናቸው ተናግረዋል ሲል የሩሲያው የዜና ወኪል ታስ ዘግቧል። ፔስኮቭ በንግግራቸው የኪሳራው ትክክለኛ አሃዝ ፈጽሞ የተለየ ነው፣ የዩክሬን ኪሳራ በሩሲያ በኩል ከጠፋው ኪሳራ ይበልጣል ሲሉ ሀሳባቸውን ሰጥተዋል። ኬቭ ኢንዲፔንደንት ላይ እንደሰፈረው መረጃ ከሆነ ሩሲያ በዩክሬን ጦርነት ከከፈተች ጀምሮ እስካሁን ድረስ ከ200 ቢሊዮን ዶላር በላይ ማውጣቷን የአሜሪካ መከላከያ ሚኒስቴር ሎይድ ኦስቲን ተናግረዋል። ኦስቲን ሲያክሉ ሞስኮ ከሁለተኛው የዓለም ጦርነት የሚልቅ ወታደሮችን በመጀመሪያው የጦርነት ዓመት ላይ ስለማጣቷ አክሏል። ኦስቲን በንግግራቸው በሩሲያ በኩል ከ700 ሺህ በላይ ጉዳቶች ተስተናግደዋል ሲሉ ተናግረዋል። አሁንም ቢሆን በሁለቱም ወገን ስለደረሰው ኪሳራ ይፋዊ ቁጥር ማግኘት ቢከብድም ከተለያዩ ምንጮች በሁለቱም ወገን ስለሞቱ ወታደሮችና ዜጎች ትክክለኛው ቁጥር ከፍተኛ ሊሆን እንደሚችል ይገመታል። በ2025 የትራምፕ ዘመን የአሜሪካ መንግስት ለዩክሬን የሚያደርገውን የመሳሪያ ድጋፍ በእጅጉ እንደሚቀንስ ከምርጫው በኋላ መነሳቱ ቢታወቅም በስልጣን ማምሻቸው ላይ የሚገኙት ጆ ባይደን ግን ለዩክሬን አዲስ የ988 ሚሊዮን ዶላር የወታደራዊ መሳሪያ ጥቅል እንደሚያቀርቡ አስታውቀዋል። ለዩክሬን በሚሰጠው የወታደራዊ ጥቅል ውስጥ የሰው አልባ ድሮኖች፣ የሮኬት ማስወንጨፊያዎችና ሌሎች የመሳሪያ መለዋወጫዎች እንዲሁም ታንኮችን ይጨምራል ተብሏል። ከቀለም አብዮት ጀምሮ በሩሲያ አቅራቢያ የሚገኙ አውሮፓዊ ሀገራትን ስትደግፍ የምትገኘው አሜሪካ ዩክሬን ካላት ገዢ መሬት አንጻር የገፍ መሳሪያዎችን ስታቀርብላት ቆይታለች። አሜሪካ በየካቲት 2022 የሩሲያ ጦር ወረራ ፈጽሟል ካለች ማግስት ጀምሮ ለዩክሬን ከ62 ቢሊዮን ዶላር በላይ የመሳሪያ ድጋፍን አድርጋለች። በሩሲያ 20% ግዛቷን የተነጠቀችው ኪየቭ አሁን በአውደ ውጊያው ሩሲያን እየታገለች ትገኛለች። አሁንም የመሳሪያ ናዳ የሚሰሙበት የሩሲያ ዩክሬን ግጭት ተጋግሎ ሲቀጥል የኬርሶን ግዛት አስተዳደር ስለ ዩክሬን ወታደራዊ ኃይል የተናገረው አስተያየት ቀልብን ስቧል። የኬርሶን ግዛት አስተዳደር በሩሲያ እጅ ውስጥ የሚገኘውን የኬርሶን ግዛት የዩክሬን ጦር ነፃ ለማውጣት የሚያስችል ዕቅድ አልነደፈም ሲል ተናግሯል። አስተዳዳሪው ቭላዲሚር ሶልዶ ለስፑትኒክ እንደተናገሩት እውነተኛ ውጤት የሚገኘው በግለሰቦች ስኬት ሳይሆን ስልትና ስትራቴጂን በብቃት በማቀናጀት ነው ሲሉ ተናግረዋል። የሩሲያ ጦር በኬርሶን ክልል ባደረሰው ጥቃት 9 ሲቪል ዜጎች መሞታቸውም ተዘግቧል። የዩክሬን አየር ኃይል እንዳስታወቀው ከሆነ ደግሞ የሩሲያ ጦር 37 ሚሳይሎችን ወደ ዩክሬን ግዛቶች ማስወንጨፉን ገልጧል። ሩሲያ ከዩክሬን ጋር የገጠመችው ጦርነት ከጀመረ ወዲህ ፈጣን የተባለን ግስጋሴ እያደረገች የዩክሬን ግዛቶችን እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባለፉት ሳምንታት ውስጥ ብቻ ከ235 ካሬ ኪሎ ሜትር የዩክሬን መሬትን መቆጣጠር የቻለ ሲሆን ይህም 2024 ከመገባደዱ በፊት የተመዘገበ ክብረ ወሰን ሊሆን ይችላል ተብሏል። የሩሲያ ጦር በፈረንጆቹ ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬን መሬትን መቆጣጠሯን ዲፕ ስቴት የተባለና ለዩክሬን ጦር ቅርበት ያለው ተቋም ዘግቧል። አሁንም የሰላም አየር በናፈቀው ዘመናዊው የአውሮፓ ክፍል ውስጥ የሚካሄደውን ጦርነት ለማስቆም ጥረቶች ቀጥለዋል።